እንደምን አላችሁ ተመልካቾቻችን። ዛሬ የፈጠራ ባለሙያ ነው ይዘንላችሁ የቀረብነው። አፍራ ሁሴን ትባላለች። ደረጃ የሚወጣ ዊልቸር እና ሌሎችም የፈጠራ ስራዎች አሏት። እንኳን ደህና መጣሽ አፍራ።
እንኳን ደህና ቆየ።
ሶስት የፈጠራ ስራዎች እንዳሉሽ እየነገርሽኝ ነበር፣ ይህንን ጨምሮ ማለት ነው። ምን ምን ናቸው? እስቲ ባጭሩ አስረጅን።
የኮቪድ የመጣ ጊዜ የኮቪድ ህሙማኖችን እንትን እንዲል ዶክተሮች በጣም ብዛት የላቸውም እና ከህማሚው አንጻር ጋር እኩል ስላልነበረ በጣም ስጋት ውስጥ ተገብቶ ነበርና ያንን ችግር እንዲቀርፍ በሚል አንድ application እና የህሙማኖች ጋር ሆኖ የሚለካ የእነሱን ልብ ምት ምናምን የሚያስፈልጉትን ነገራቶች ሙቀታቸው ምናምን ICU case ላይ የገቡትን የሚለካ እና ለዶክተሩ aware የሚሰጠው፣ ኃይላቸውን ዶክተሮች እንደዚህ አሰባጥረው እንዲሰሩ ማለት ነው። ታማሚ በጣም በዝቶ ነበረ ገና የገባ ሰሞንና
ሁላችንም ፍርሃት ውስጥ ነበር። ስለዚህ የዶክተሮችን ስራ ወይንም የነርሶችን ስራ ያቀል ነበር ማለት ነው።
አዎ፣ ለህማሚዎቹ ሁሌ በተከታታይ check ሊያደርጓቸው ይገባል። ICU case ስለሆነ ያንን ለመቀነስ ነው ራሱ ማሽኑ test እያደረገ temperature ኣቸውን፣ ልብ ምታቸውን ምናምን የሆነ መጥፎ የሚባል case ውስጥ ልክ ሲገቡ ለዶክተሩ notify ይሰጠዋል። እዚህ ቦታ የሚገኘው በአልጋ ቁጥራቸው እንትን case ኡ በጣም ትልቅ አደገኛ case ውስጥ ነው ምናምን ብሎ ይነግረዋል። ከዛ ካለበት ቶሎ ይደርስለታል ማለት ነው።
ስራውን እያቀለለ እያቀለለ ይጠብቅ። መተግበሪያ ነው፣ application ነው፣ መተግበሪያ ነው።
ሁለት ነው፣ application እና እንትን part አለው። ታካሚዎች ጋር ሆኖ የሚለካው ምናምን ደግሞ hardware part ነው። የዶክተሩ ስልክ ላይ የሚጫነው ደግሞ application ነው ማለት ነው።
የፈጠራ ባለሙያዎቹን እየጠየቅኩ ነበር እና አብዛኞቹ በኮቪድ ወቅት ብዙ ስራ ነው የሰሩት። ምናልባት ይሄ ቤት መቀመጡ ብዙ advantage ሳይሰጥ አይቀርም መሰለኝ። ሁለተኛውስ ምን ነበረ?
ሁለተኛው በ proposal ደረጃ ነው ያለው። Smart table ነው። የትምህርት ስርዓቱ አሁን እንትን ነው፣ more digitalize አልሆነም፣ paper ብቻ ነው እና ላብራቶሪዎች ምናምን እንሰት ስላለ ያንን digitalize ለማድረግ ነው። Table ኡ ምንድነው የሚያደርገው? የተማሪውን schedule ኡን ያስገባለታል table ኡ ላይ። ከዛ ማጥናት ባለበት ሰዓት ደብተሩን ወይም መጽሐፉን ሲያስቀምጥ ደብተሩና መጽሐፉ ላይ ባለው QR code በሱ scan እያደረገ ምን subject እያነበበ እንደሆነ፣ ምን ያህል እንደቆየ record ያደርጋል ማለት ነው።
ጠረጴዛ ማለት ነው።
አዎ፣ ጠረጴዛው smart ነው። ለምሳሌ አጠገቡ screen ይኖርለትና ሲገልጽ ምናምን sense ያደርጋል page ኦቹ ምናምንና ምን ያህል እንዳነበበ፣ ምን ያህል እንደቆየ። በመሀል በመሀል motivation speech ኦች ምናምን ሲደብረው button ኦች አሉ፣ ይነካል እና motivation speech ኦች ምናምን ጠረጴዛው እንትን ይለታል፣ ሲደብረውም እንዲያርፍ ማለት ነው። ብቻ concentrate ሆኖ እንዲያጠና የጥናቱን እንትን እንዲያግዘው። እንደገና ደግሞ በ library ዎች ላይም ይሄ አሁን በ individual በየቤቱ ሲተገበር ነው። በየ library ዎችና ትምህርት ቤቶች ላይ ምናምን ይተግበር ከተባለ ደግሞ table ኡ ልክ እንደ display ስላለው መጽሐፎችን የፈለጉትን flash ሰክተውበት መጽሐፎቹን እዛው ላይ ማንበብ ይችላሉ ማለት ነው። ሙሉ functionality እንደ ኮምፒውተር አይደለም፣ ትንሽ part ከኮምፒውተር ይወስዳል እና ጠረጴዛውን smart ለማድረግ ነው። Normally ዝም ብሎ እንትን ከሚሆን ማለት ነው። እንደገና በ library ዎች ላይ እንትን ኮምፒውተሮች digital library ይደረጉ ከተባለ system unit ያስፈልጋል፣ monitor፣ keyboard፣ mouse ምናምን፣ ከዛ power supply ያስፈልጋል። እነዛን ኔትወርክ ማድረግ ያስፈልጋል። ይሄን ሁሉ ይቀንሳል። አንድ table ነው። ከዛ ላዩ ላይ display አለ። ስለዚህ የሚያነበውን ተማሪ ነው በ flash ይዞ የሚመጣው። System unit ምናምን የሚለውን ነገር ሁሉ ቀንሶ ወደ አንድ እንትን ይለውጠዋል ማለት ነው።
Okay። ሶስተኛ ደግሞ የሰራሽው ደረጃ የሚወጣ ዊልቸር ነው እና አጠገባችን ነው ያለው። ቅድም እየሞከርነው ነበር። እስቲ ስለዚህ አስረጅን።
ይሄ ዊልቸር ነው እና ለየት የሚያደርገው ነገር ዊልቸሮች ሁለት እግር ነው ያላቸው እና ይሄ አንድ ሌላ ትርፍ ተጨመረለትና ሶስተኛ እግር፣ ከዛ ሁለቱ flexible ናቸው ማለት ነው። ይንቀሳቀሳል እና ደረጃ እንዲወጣ የሚያደርገው ይሄ flexible መሆኑ ነው። ፊት ለፊቱ የሆነ ነገር ልክ ሲያገኝ ይሄኛው እግሩ ለመውጣት ይታገለዋል። የዛኔ ከዚህ balance ለመጠበቅ ይሄኛው እግሩ አለ።
ከፍ ይላል ማለት ነው።
ከዛ ከፍ እያለ ይወጣል። ሌላኛው እንትን ደግሞ በወጣ ጊዜ በሚወጣ ሰዓት ላይ ወደ ላይ እየወጣ ነው ካልን ሰውየው ሊንጋደል ይችላል፣ ሊወድቅ ይችላል። ወይ እየወረደ ከሆነ ደግሞ ወደፊት ሊደፋ ይችላል። ስለዚህ እሱን ይሄን ይሄን ችግር ለመቅረፍ ደግሞ ሌላ inclination ወይም angle የምትለካ sensor አለችው እና ወንበሩ fixed አይደለም፣ XYZ axis ላይ ይንቀሳቀሳል ማለት ነው። እና ሰውየው ወደ ላይ እየወጣ ምናምን ከሆነ ወንበሯ እየተንቀሳቀሰች adjust ታደርገዋለች እንዳይወድቅ balance ኡን ለመጠበቅ ማለት ነው። Angle የሚለካ እንትን ስላለው። ሌላው ደግሞ ደረጃ መውጣት ቻላልን፣ ሰውየው እንዳይወድቅ ተከላከለ። ግን ሲቆም ምን ሲል ምናምን ሊጋጭ ይችላል፣ ማለት ሁሉንም አካባቢውን እየዞረ freely ሊያይ አይችልም። ስለዚህ ሰፊ ስለሆነ እቃው ከየትም ቦታ መቶ ግጭት እንዳይፈጠር ምናምን አጠገቡ ያሉትን ርቀቶችን ግጭት ለመከላከል የሚለካ እንትን አለው፣ distance sensor ማለት ነው። እና display ያለች እዚህ ጋር ለእኛ እንድታሳየን ለሱ በስልኩ ነው የሚቆጣጠረው፣ ስልኩ ላይ ነው የሚያሳየው ማለት ነው display ኡ።
ስልኩ ላይ መተግበሪያ አለ ማለት ነው።
አዎ፣ ሙሉ ይሄንን እንዲወጣ ምናምን የሚነዳው በስልኩ ነው። እና ለምሳሌ እዚህ ጋር አሁን የሆነ ያህል ርቀት እንደዚህ እቃ አለ ብዬ እንትን ብለው sense ያደርገውና distance ኡን calculate አድርጎ display ያደርግለታል ስልኩ ላይ። አሁን ለስራ ደግሞ እንዲመች እዚህ ጋር LCD display ያለች እሷ ጋር display ያደርግለታል። ፍጥነትም ጭምር ነው። እዚህ ሌላ ደግሞ ፍጥነት የሚለኩ አሉ። እነሱ መንገድ ላይ ሲሆን አሁን መኪና እየመጣ ከሆነ ምናምን እንዳይጋጭ ከርቀቱ በዚህ ያህል ፍጥነት የሚመጣ መኪና አለ፣ መኪናም ባይሆን በዚህ አይነት ፍጥነት የሚመጣ object ከጀርባ አለ ብሎ ያሳውቀዋል። ከዛ የራሱን decision ይወስዳል፣ ወይ ይታጠፋል ወይ ብቻ decision እንዲወስድ ያደርገዋል ማለት ነው።
በምንድን ነው የሚሰራው? በቻርጀር ነው?
ባትሪ ያላቸው እነዚህ ሁለቱ microprocessor ኦች ማለት ነው። በሱ ነው የሚሰራው። ወደ real ሲለወጥ ግን ያው በባትሪ ነው መሆን የሚሆነው ማለት ነው።
አሁን prototype ነው አይደል የሚባለው? ገና ሙከራ ላይ ነው።
አዎ፣ prototype ነው፣ ሙከራ ላይ ነው ያለው።
ወደ ተግባር ወይም ወደ መሬት ለማውረድ ሰዎችን እንዲጠቀሙበት ለማድረግ ያደረግሽው ጥረት አለ ምናልባት?
አዎ፣ ወደዛ ለመለወጥ በጣም ከባድ ነው። ማለት አሁን ይሄ body ው የተሰራው በ pipe ነው። ወደ real ሲለወጥ ግን በብረት ምናምን ነው መሆን ያለበት። ስለዚህ ክብደቱን መሸከም መቻል አለበት። እንደገና ደግሞ የጎማዎቹ እንትኖች የክብደቱን balance አይተው ደረጃ ሲወጣ እሱም center of mass ኡን መጠበቅ መቻል አለበት ምናምን እና እነዚህ ደግሞ professional ኦች ያስፈልጋሉ። በእኔ እውቀት ብቻ የሚሆን አይደለም። እነዚህ ሁለቱ speed sensor ኦች ናቸው። Speed calculate የሚያደርጉት እነዚህ ናቸው። እንደዚህ የሚመጣ ነገር ካለ ማለት ነው። ይሄ ደግሞ distance sensor ነው። እንዳይጋጭ ርቀት ብቻ ነው የሚለካው ይሄ ማለት ነው። እነዚህ microprocessor ኦች ናቸው። ኮዱ ምናምን ያለበት ሁሉም አንድ ላይ ተሰባጥረው እንዲሰሩ እሱ ላይ ነው የተጻፈው ማለት ነው። ባትሪው ከታየ ያው እዚህ ጋር ነው ያሉት።
የምን ባትሪ ነው የተጠቀምሽው ግን?
9 volt ባትሪ max ለእንትን ነው፣ microprocessor ኦቹና sensor ኦቹ ለመነሳት የሚያስፈልጋቸው power ነው። ይሄ servo motor ነው። ይሄ servo motor ነው። አሁን እቺኛዋ ወደዚህና ወደዚህ ይሄ ኤክስ አክሲሱን ነው የሚቆጣጠረው። እዚህ ጋር ደግሞ ሌላ አለች እንዲና እንዲህ የምትዞር፣ እሷ ደግሞ ወደዚህና ወደዚህ Y axis ኡን ነው ማለት ነው። ሁለቱን axis adjust ያደርጋል። እቺ ናት angle የምትለካው። የሚሄደው በስልኩ application ነው። ግን በዛ ሰዓት ላይ ለምሳሌ አሁን እንዲህ ቢል እንዲህ ቢል ሰውየው ይወድቃል። ስለዚህ adjust ታደርጋለች በተንቀሳቀሰበት ደረጃ እሷ ወንበሩን እንትን እያለች ማለት ነው። ሌላ ከስልኩ ጋር connect የሆነው እዚህ ጋር Bluetooth sensor አለ። እሱም የ Bluetooth sensor ኡ ጋር በመገናኘት ነው ከስልኩ application ጋር የሚነጋገረው ማለት ነው። ሂድ ወደ ጎን ምናምን የሚለው ነገር ያለው።
2011 ላይ በዚህ ነው ተወዳድረሽ ያሸነፍሽው?
አዎ።
እንዴት ነበር? እስቲ ስለ ውድድሩ ንገሪኝ።
ውድድሩ ክረምት ላይ STEM Power ያዘጋጀው ፕሮግራም ነበረ። Training ወሰድን እና proposal እንድናስገባ፣ የስራ ፈጠራዎቻችን ካሉ proposal እንድናስገባ ጠየቁን እና ብዙ እንትኖች በየቦታው ነው STEM Power center ያለው እና ብዙ proposal ኦች ገብተው ነበረ እና proposal ኡን አይተው ያሳለፉት ነበረ። ከዛ በዛ መሰረት ይሄ proposal አልፎለት ነበር። የዚህ proposal አልፎ ነበረ። ከዛ proposal ላይ በተጠቀሰው መሰረት sensor ኦቹን እቃዎቹ ምናምን ያቀርቡልሃል። ከዛ እሱን በመጠቀም ትሰራለህ ማለት ነው። አንድ ወር ነበር የተሰጠን እንድንሰራ። ከዛ በአንድ ወር ውስጥ አለቀ። Competition ኑ ተጀመረ እና competition ኑ አዲስ አበባ በየቦታው ነበረ እና በአዲስ አበባ level ሲወዳደር አንደኛ ነበር የወጣው።
ከ STEM center ኦች። ከዛ አንደኛ ስለወጣ ወደ ሀገር አቀፍ ውድድሮች STEM Power በየቦታው ነው ያለው፣ በየክፍለ ሀገር ምናምን ስላለው እነሱ ሁሉ መጥተው ኢትዮጵያ ሳይንስ አካዳሚ ነበር የተካሄደው ውድድሩ እና 3 ቀን ምናምን የቆየ competition ነበረ። በዛ ላይም በሮቦቲክስ እና engineering fair competition ነበረ። በ engineering ኡ አንደኛ ወጥቶ ነበር ያለፈው ማለት ነው።
ሽልማቱም ነበር?
ሽልማቱ PC እና የብር ሽልማት ነበረው። ኮቪድ እንዳጋጣሚ መጣ እንጂ ቦትስዋና የአፍሪካ ውድድር ነበር እና እዚህ ላይ ያሸነፉ ሶስት ፕሮጀክቶች ኢትዮጵያን ወክለው ቦትስዋና ሄደው የአፍሪካ competition ሊወዳደሩ ነበረ ሙሉ እንትኑ ሂደቱ። ከዛ በመሀል ኮቪድ መጣና competition ኑ ቀረ።
ቅድምም የነገርሽኝ አጋዥ ነው። በኮቪድ ወቅት ሰዎችን የሚያግዝ ወይም ሐኪሞችን ወይም ለነርሶች ድጋፍ የሚሰጥ የፈጠራ ስራ ነበር የሰራሽው። አሁን ደግሞ ዊልቸር ነው የሰራሽው። ምናልባት አንቺን ከፈጠራ ስራዎች ጋር የሚያገናኝሽ ነገር ይኖራል?
9ና 10 ስማር አወሊያ ትምህርት ቤት ነበር የተማርኩት እና እኔ 10ኛ ክፍል እያለሁ ዘጠነኛ ክፍል የሚማር ልጅ ነበረ እና አንደኛ ነው የሚወጣው። በጣም ጎበዝ ተማሪ ነው እና ዊልቸር ተጠቃሚ ነው እና እረፍት ሰዓት፣ ምሳ ሰዓት ተማሪ ሁሉ ሲወጣ እሱ በዊልቸር ስለሆነ እዛ ክፍል ውስጥ ብቻውን ነው የሚቀመጠው። ወደ ቤት ሰዓት ራሱ እኛ ስንሄድ እሱ ወላጆቹ መጥተው እስኪወስዱ ድረስ ግቢ ውስጥ ብቻውን ነው የሚቀመጠው። ስፖርት ምናምን ለመጫወት ሰው ሲወጣ ጓደኞቹ አንዳንድ ያስወጡታል፣ ግን ደስ የሚል feeling የለውም። ግን በጣም እንትን ነበረ፣ አቅም አለው፣ ጎበዝ ተማሪ ነው። እንደዚህ ጥያቄና መልስ ውድድሮች ላይ ያሸንፋል። ግን ይሄ ይዞታል። ክፍሉ ራሱ ደረጃ ነበረው፣ በሩ እንደዚህ ሲወረድ ማለት ነው።
የእሱን መውጣት መውረዱ በራሱ ስቃይ ነው።
አዎ፣ ሰዎች ያስፈልጉታል እና ሁሌ በሰው እገዛ ነው every activity የ day ው የሚያደርገው ማለት ነው።
ይሄ ወደ መሬት ወርዶ አብዛኞቹን የዊልቸር ተጠቃሚዎች ከድጋፍ ነፃ እንደሚያደርጋቸው ተስፋ እናደርጋለን። ከአይነ ስውራን ጋር በተገናኘ አንድ ነገር እያነሳሽልኝ ነበር። እስቲ ስለሱ ንገሪኝ።
አሁን currently የሆነ team ፈጥረን ያ team ላይ join አድርጌ ለአይነ ስውራኖች ማንበብ የሚረዳ prototype አዘጋጅተናል ማለት ነው። ምንድነው የሚያደርገው? Text ኦችን ስታስቀምጥለት መጽሐፎችን እና ምን ያደርጋል? Scan ያደርግና ያነባል።
የሰው ሰራሽ ክህሎት ነው ማለት ነው።
አዎ።
ማንኛውንም መጽሐፍ ማለት ነው።
አዎ፣ ቋንቋ አሁን በሁለት ቋንቋዎች ብቻ ነው የተሰራለት። በእንግሊዝኛ ይሰራል፣ በአማርኛ ደግሞ ገና ሂደት ላይ ነው ያለው።
ስለዚህ ምንም ይሁን ምንም መጽሐፉ scan ያደርገዋል። ከዛ በኋላ ያነብለታል ማለት ነው ለዓይነ ስውሩ።
የመጽሐፍ እጥረት ስላለ ማለት ለአሁን ለዓይነ ስውራን ወደ ብሬል ተለውጦ ነው የሚያነቡት። ያንን ለማስቀረት ነው።
Audio book ኦች አሉ ብዙ ጊዜ፣ ምናልባት audio book ያልተዳረሰባቸውን እናንተ ለመሸፈን እያቀዳችሁ ነው ማለት ነው። ባለፈው ስደውልልሽ አፍራ ፈተና ላይ ነኝ እያልሽ ነበር። ተማሪ ነሽ?
አዎ፣ የአዲስ አበባ ሳይንስና ቴክኖሎጂ ሁለተኛ ዓመት ተማሪ ነኝ።
ምን እየተማርሽ ነው አሁን?
ለመማር ያሰብኩት electrical computer engineering ነው። አሁን ገና pre engineering ላይ ነን፣ አልመረጥንም። ይሄ ሴሚስተር ሲያልቅ ነው የምንመርጠው ማለት ነው።
ምን ለመምረጥ ነው ያሰብሽው?
Electrical computer engineering።
ወደፊት ያሰብሻቸው ስራዎች አሉ ብፈጥራቸው ብለሽ የምታስቢያቸው?
ችግሮችን ስናይ ምናምን ሀሳቦች እየመጡልን ነው፣ በሂደት ነው። ግን እንደ ሀሳብ እንደዚህ ስራዎቻችን ፈጠራ ስራዎች ተሰርተው prototype ብቻ ሆነው መቅረት የለባቸው። እንደዛ ከሆኑ ለ competition ብቻ ነው አገልግሎት የሰጡት፣ ሌላ ምንም በ idea ደረጃ ነው ቁጭ ያሉት፣ problem solve አላደረጉም። እና ሀሳቦች ምንድን ነው፣ ከዚህ በኋላ የተሰሩ ስራዎችን ወደ መሬት ወርደው እንዲተገበሩ ማድረግ ነው። ያን ለማድረግ ደግሞ team መሆን አለብህ፣ institution ማቋቋም መቻል አለብህ ምናምንና ያን process ሂደት ለመሄድ ነው የቀጣይ ሀሳቤ ማለት ነው። ድሮ ልጅ እያለሁ ማለት እንደዚህ አይነት process ውስጥ ሳልገባ ምናምን የሳይበር ባለሙያ መሆን እመኛለሁ እና በዛ መግፋት ፈልጋለሁ። ያው ብዙም አልተራራቅም፣ ግን አሁን ወደ ሮቦቲክሱ ምናምን ስራዎቼ ወደዛ ያዘነብላሉ። ሁለቱን አሁንም ውስጤ ፍላጎቱ በጣም አለው።
ሳይበር ላይ ማለት ነው።
ሳይበር ላይ እና ሁለቱን አጣጥሜ መሄድ የምችል ከሆነ እንግዲህ እንደዛ ነው።
Okay፣ እንግዲህ መልካም ነው እንዲገጥምሽ ምኞታችን ነው። ሌላ የምትይን ካለ እኛ እየጨረስን ነው።
ሌላ ማስተላልፈው መልዕክት ቢኖረኝ ብዙ ጊዜ ተማሪዎች ትምህርት ላይ ብቻ ያተኩራሉ እና ጥሩ ነው። ለምሳሌ እኔ በትምህርት ደረጃዬ አሪፍ የሚባሉ ውጤቶችን እያስመዘገብኩ ነው ያለፍኩት የመጣሁት እና distract አያደርገንም ከትምህርቱ። ግን ይሄ የትምህርት ስርዓቱን ብቻ ተከትሎ መሄድ የለብንም። ተመርቀን ስንወጣ ስራ እንቀጠራለን። በቃ ይሄ process መሆን የለበትም። ይሄ ብቻ መከተል የለብንም እና ትርፍ ሰዓቶቻችንን ወይም ያለንን ሰዓት time manage አድርገን ተጨማሪ ስራዎችን መስራት አለብን። እና ይሄ creativity ያችንን የሚጨምሩ ነገራቶች እና ይሄ ማንኛውም የኛ talented ነን ብለን የምናስበው ላይ ጊዜ ሰጥተን በዛ ካሁኑ ተማሪ ባለንበት ሰዓት ሳንጨናነቅ ብዙ ትርፍ ሰዓት ስላለ ራሳችንን ማዳበር ምናምን ያለብን ሰዓት ነው ይሄ ማለት ነው። አንድ focus ብቻ ትምህርቱ ላይ ብቻ ማድረግ የለብንም ለማለት እፈልጋለሁ።
በጣም ጥሩ። አፍራን፣ እንግዳችን ስለሆንሽ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ከአፍራን ጋር ያደረግነው ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።